ይህ motivation ና success story፣ ይህ የስኬት ታሪክ ድብርትን እንዴት እንደምታሸንፉ ይረዳችኋል። ድብርት ሰሊና ጎመዝን ሁልጊዜ ፈታተናት ነበር። ሰሊና አሁን ላይ ትልቅ ቦታ ከደረሱና ታዋቂ ከሆኑ ሰዎች መካከል አንዷ ናት። ነገር ግን በብዙ ተስፋ መቁረጥና ጭንቀት ህይወቷን ያሳለፈችና መከራ ያየች እንስት ናት። ሰሊናን የሚለያት ነገር ቢኖር ተስፋ ስለሚያስቆርጣት ነገርና ጭንቀቷን፣ ድብርቷን የሚያመጣውን ነገር በግልጽ ትናገራለች። የእሷ የህይወት ታሪክ የአእምሮ ጤና ምን ያህል ወሳኝ እንደሆነና ችግር እንኳን ቢገጥመን እንዴት መውጣት፣ እንዴት መፍታት እንዳለብን፣ መታከም እንደምንችል ያስረዳናል። ብዙ ሰዎች የአእምሮ በሽታ መንፈስ ነው እየተባሉ የማይታከሙ፣ የሚንከራተቱ እንዲሁም የሚጨነቁ አሉ። አብዛኞቹ ከእውቀት ማነስና ማጣት ሲሆን አብዛኞቹ ደግሞ የሚረዳቸው ሰው በማጣታቸው ነው። ታዲያስ የአእምሮ ጤና ችግር ሲገጥመን ዝም ማለትና መብሰልሰል ሳይሆን መፍትሄውን በቶሎ መፈለግ ያስፈልጋል። Shame ነው ወይም ሰዎች ምን ይሉኛል የሚለውን በቃ ማስወገድ አለብን። ምክንያቱም ህይወት አንድ ናት፣ ያለን አንድ እድል ነው። ለምን በቁማችን እንሞታለን? Not die before you are died። የጊዜ ጉዳይ ነው። ሞት ለሁላችንም አይቀርም። ስለዚህ ለምን በቁማችን እንሞታለን ጊዜያችን ሳይደርስ? ሰሊና ጎመዝ የተወለደችው በአሜሪካን ሀገር በቴክሳስ ሲሆን በ5 ዓመቷ ቤተሰቦቿ ከትዳር ዓለም ተፋቱ። ከዛም እናቷ እሷን ይዛ ከቴክሳስ ወደ ሎስ አንጀለስ ሄደው ብዙ የኢኮኖሚ ችግር ወይም ድህነት አጋጠማቸው። በጣም በጣም የሚበሉት የሚለብሱት አጡ። ከዛ እናቷ በቀን ሶስት ቦታ ተቀጥራ መስራት ጀመረች። ሰሊና እናትና አባቷ በመፋታታቸው ትጨናነቅ ነበር። እናቷ እሷን ለማሳደግ ስትጨናነቅ በጣም ታዝን ነበር። ሰሊና እናቷን ተመልሰው ወደ አባቷ ሀገር ቴክሳስ እንዲሄዱ ዘወትር ትጠይቅ ነበር። እናቷ ግን ይህ ከቶ የማይቻልና የማይሆን እንዲሁም መጠንከር እንዳለባቸው ትነግራት ነበር። ከዛም ቀስ በቀስ የሰሊና እናት የመድረክ አዘጋጅነት ስራ ተቀጥራ በመጀመሯ ሰሊና ደስ ያላት ሲሆን ልክ እንደ እናቷ ለመሆን አሰበች። እናቷ ሰሊናን አንድ የሙዚቃ ትምህርት ቤት አስገባቻት። ሰሊና ቀስ በቀስ በሙዚቃው ዓለም ታዋቂ፣ ተወዳጅ፣ ተናፋቂ እየሆነች መጣች። እንደ አውሮፓውያን አቆጣጠር በ2002 ዓ.ም. የመጀመሪያዋን ኮንሰርት አቀረበች። ነገር ግን ያላት የጭንቀትና የድብርት መጠን ታዋቂነቷንና popular መሆኗን መፈታተን ጀምሯል። እንደውም ቀስ በቀስ ከበፊቱ እየባሰባት ሄደ። በ2015 ዓ.ም. Autoimmune disease ወይም lupus የሚባለው በሽታ ተገኘባት። Autoimmune disease ሰውነታችን በራሱ የራሱን ሴል በማጥፋት ለሞት የሚዳርግ በሽታ ነው። ከ autoimmune disease ለመዳን መድኃኒት መውሰድ ስለነበረባትና መድኃኒቱና በሽታው በጣም ስለሚከብድ ሙሉ ኮንሰርቷን ሰረዘች። የበሽታው አስከፊነት የኩላሊት ንቅለ ተከላ ሊያስከትል ይችላል። ይኸውም ንቅለ ተከላ የመሳካት እድሉ አነስተኛ ነው። ሰሊና ጎመዝ ከበሽታው ለመዳን የኩላሊት ንቅለ ተከላ ተካሄደላት። ነገር ግን በኦፕሬሽን ወቅት ደም ስር ጉዳት ደረሰባት። ወደዛው ሌላ የደም ስር ከእግሯ ተወስዶ ተቀጠለላት። ነገር ግን አሁንም ከሞት የመትረፍ እድሏ እጅግ አደገኛና አሳሳቢ ሆነ። ኩላሊት የሰጣት ሰውን በጣም አዘነ። ፈጣሪ ታክሎበት ከሞት ብትድንም በበሽታው በሚመጣው ጭንቀትና ሀሳብ እንዲሁም ድብርት የበለጠ እየባሰባት ሄደ። ከዛም ወደ ስነ አእምሮ ጤና ባለሙያ ሄዳ ሁሌም ይደብረኛል፣ ሁሌም ይጨንቀኛል፣ ተስፋ ቆርጣለሁኝ፣ እናደዳለሁኝ፣ ምን ማድረግ አለብኝ? ሙዚቀኛ ነኝ። መድረክ ላይ ስወጣ ላቤ እንደ ውሃ ግጥም ይላል፣ የልቤ ምት ይጨምራል፣ ትንፋሽ ያጥረኛል፣ ሰው ሁሉ ስለ እኔ የሚያስብ ይመስለኛል በማለት አማከረች። ይህ ሁሉ ምልክት በአጠቃላይ ለ5 ዓመታት እንዳስቸግራት አስረዳች። መለወጥ እፈልጋለሁኝ ግን አልቻልኩም እያለች ለባለሙያዎች አስረዳች። ታዲያስ የሰሊና ህይወት እንዴት መቀየር ቻለ? ሰሊና በ psychiatry ወይም የአእምሮ ጤና ሆስፒታል ለ3 ወር ገብታ በመተኛት አሳለፈች። በዚህ ሆስፒታል dialectical behavioral therapy ወይንም DBT የተባለ ተጀመረላት። DBT በመድኃኒትና በተለያዩ አጋዥ ሳይኮሎጂ ምክሮች የሚሰጥ ሲሆን ዋናው ዓላማ negative ወይም መጥፎ ሀሳቦችን ማጥፋትና ለአእምሮ ሁሌም ጥሩ ጥሩ ነገር እየነገሩ፣ እያዩ፣ እየሰሙ እንደ አዲስ መቀየር ነው። አእምሮ በተደጋጋሚ የሚነገረውን ነገር በ memory መልኩ፣ በድብቁ አእምሮ መልኩ መዝግቦ በህይወታችን ላይ display እያደረገ እንደ ቴሌቪዥን ያጫውታል። መጥፎ መጥፎ ሀሳብ ወደ አእምሯችን ከገባ እመኑኝ 100% ውጤቱ መጥፎ ነው። Dialectical behavioral therapy ወይንም DBT የሰሊናን ህይወት መቀየር ቻለላት። 100% መቀየር ቻለላት። ሰሊና 3 ወር ለአእምሮ ጤናዋ በሆስፒታል ተኝታ ለውጥ ስላመጣች ሰዎች ሁሉ የእሷን ፈለግ እንዲከተሉ ዘወትር ትመክራለች። ሰሊና ችግራችንን ተቀብለን እንዴት መፍታት እንዳለብን አስረድታለች። ተስፋ መቁረጥ የያዘ ሰው የትም መድረስ አይችልም፣ የትም መድረስ አይችልም። በጨለማ ህይወት ውስጥ ይኖራል። Motivational video ወይንም የስኬት ንግግር ለሰከንድ ሊያበረታችሁ ይችላል። ጭንቀት ግን መፍትሄ ካልፈለጋችሁለት ከመሬት በታች አውርዶ ይፈጠፍጣችኋል፣ ይጫወትባችኋል።
ለራሳችሁ እንዲሁም ለቤተሰባችሁ ለማንም እንዳትሆኑ ያደርጋችኋል። ሰሊና ጎመዝ መፍትሄ መፈለግ ከባድ ነው አውቃለሁኝ። በቃ ግን ተዘጋጁ፣ አሁኑኑ ንቁ፣ በቃ በሉት፣ ተፋለሙት፣ አሸንፉት ብላለች። መጀመሪያ ከሁሉም በፊት አስተሳሰባችሁን ቀይሩ። መቀየር የማትችሉትን የተፈጥሮ ሕግ ላይ ጊዜያችሁን አታጥፉ። በቃ ተቀበሉት። መጀመሪያ ከቀላል ስራ ጀምሩ። ሁሌም ጠዋትና ማታ ስትነሱ እና ስተኙ መስራት የምትፈልጉትን፣ መሆን የምትፈልጉትን፣ መድረስ የምትፈልጉበትን ያለማቋረጥ መዝግቡ፣ ያለማቋረጥ አሰላስሉ ትላለች። ሁሌም እችላለሁኝ፣ ጠንካራ ነኝ፣ ኃይል አለኝ፣ ፈጣሪ ከኔ ጋር ነው፣ ወደ ዓለም የመጣሁት ለመልካም ነገር ነው። I am the star, I am the light። ለቤተሰቦቼ ለሀገሬ ብርሃን ሆኜ እሞታለሁኝ። በተደጋጋሚ ያለመሰልቸት ለአእምሯችሁ ይህንን ከነገራችሁት አንድ ቀን እመኑኝ የምትፈልጉትን መሆን ትፈልጋላችሁ ትላለች ሰሊና። ከቻልን ሁሌም ጠዋት ጠዋት፣ ካልቻልን አልፎ አልፎ ሁሌም ስፖርት በመስራት ሰውነታችንን ከዛም አልፎ የአእምሮ ጤናችንን መቀየር እንችላለን ትላለች ሰሊና። ምክንያቱም በስፖርት ጊዜ የሚመረቱ የተለያዩ ኒውሮኖች ወይንም የደስታ ኬሚካሎች ስላሉ ይህ ደግሞ የአእምሮን ጤና በእጅጉ ይለውጣል ወይንም ለአእምሮ ጤና ይረዳል ትላለች ሰሊና ጎመዝ። ስለዚህ በድግግሞሽ ህግ ወይም ይህ motivation ና success story፣ ይህ የስኬት ታሪክ ድብርትን እንዴት እንደምታሸንፉ ይረዳችኋል። ድብርት ሰሊና ጎመዝን ሁልጊዜ ፈታተናት ነበር። ሰሊና አሁን ላይ ትልቅ ቦታ ከደረሱና ታዋቂ ከሆኑ ሰዎች መካከል አንዷ ናት። ነገር ግን በብዙ ተስፋ መቁረጥና ጭንቀት ህይወቷን ያሳለፈችና መከራ ያየች እንስት ናት። ሰሊናን የሚለያት ነገር ቢኖር ተስፋ ስለሚያስቆርጣት ነገርና ጭንቀቷን፣ ድብርቷን የሚያመጣውን ነገር በግልጽ ትናገራለች። የእሷ የህይወት ታሪክ የአእምሮ ጤና ምን ያህል ወሳኝ እንደሆነና ችግር እንኳን ቢገጥመን እንዴት መውጣት፣ እንዴት መፍታት እንዳለብን፣ መታከም እንደምንችል ያስረዳናል። ብዙ ሰዎች የአእምሮ በሽታ መንፈስ ነው እየተባሉ የማይታከሙ፣ የሚንከራተቱ እንዲሁም የሚጨነቁ አሉ። አብዛኞቹ ከእውቀት ማነስና ማጣት ሲሆን አብዛኞቹ ደግሞ የሚረዳቸው ሰው በማጣታቸው ነው። ታዲያስ የአእምሮ ጤና ችግር ሲገጥመን ዝም ማለትና መብሰልሰል ሳይሆን መፍትሄውን በቶሎ መፈለግ ያስፈልጋል። Shame ነው ወይም ሰዎች ምን ይሉኛል የሚለውን በቃ ማስወገድ አለብን። ምክንያቱም ህይወት አንድ ናት፣ ያለን አንድ እድል ነው። ለምን በቁማችን እንሞታለን? Not die before you are died። የጊዜ ጉዳይ ነው። ሞት ለሁላችንም አይቀርም። ስለዚህ ለምን በቁማችን እንሞታለን ጊዜያችን ሳይደርስ? ሰሊና ጎመዝ የተወለደችው በአሜሪካን ሀገር በቴክሳስ ሲሆን በ5 ዓመቷ ቤተሰቦቿ ከትዳር ዓለም ተፋቱ። ከዛም እናቷ እሷን ይዛ ከቴክሳስ ወደ ሎስ አንጀለስ ሄደው ብዙ የኢኮኖሚ ችግር ወይም ድህነት አጋጠማቸው። በጣም በጣም የሚበሉት የሚለብሱት አጡ። ከዛ እናቷ በቀን ሶስት ቦታ ተቀጥራ መስራት ጀመረች። ሰሊና እናትና አባቷ በመፋታታቸው ትጨናነቅ ነበር። እናቷ እሷን ለማሳደግ ስትጨናነቅ በጣም ታዝን ነበር። ሰሊና እናቷን ተመልሰው ወደ አባቷ ሀገር ቴክሳስ እንዲሄዱ ዘወትር ትጠይቅ ነበር። እናቷ ግን ይህ ከቶ የማይቻልና የማይሆን እንዲሁም መጠንከር እንዳለባቸው ትነግራት ነበር። ከዛም ቀስ በቀስ የሰሊና እናት የመድረክ አዘጋጅነት ስራ ተቀጥራ በመጀመሯ ሰሊና ደስ ያላት ሲሆን ልክ እንደ እናቷ ለመሆን አሰበች። እናቷ ሰሊናን አንድ የሙዚቃ ትምህርት ቤት አስገባቻት። ሰሊና ቀስ በቀስ